ዛሬ ዓለማችን ሀያልነትንና ጉልበተኝነትን ለማንገስ በሚሰሩ ሀገራት ተከባለች። በዲፕሎማሲና በድርድር አልቋጭ ያሉ የሀገራት ሽኩቻዎች ወደ ጦርነትና እልቂት ማምራት ከጀመሩ ሰነባብተዋል። አሁን ግን የትኛው ሀገር ይሆን በጦር አቅሙ ፈርጣማ የሆነው? የጦር አቅም ከሁለተኛው የዓለማችን ጦርነት ጀምሮ መልኩን እየቀየረ መጥቷል። ሀገራት ባላቸው የተዋጊ ወታደሮች ብዛት ሳይሆን ባሏቸው እጅግ ግዙፍና ዘመን አመጣሽ የጦር መሳሪያዎች መመካታቸው ያየለ ይመስላል። ኒኩለር ቦምቦች፣ ታንኮች፣ የጦር አውሮፕላኖች፣ ተምዘግዛጊ ሮኬቶችና ተዋጊ ጀቶችን ጨምሮ ሌሎች መሳሪያዎችን በብዛት ይዞ መገኘት የሀያልነት መገለጫ ከሆነ ሰንበትበት ብሏል። አሁን አሁን የዓለማችን ሀያላን ጦረኞች በሁለት ወሳኝ ሀገራት ስር ያሉ ይመስላል። ሌሎች ተገዳዳሪ ሀገሮች ከመኖራቸውም ጋር የሀያሏ ሀገር አሜሪካና አውሮፓዊቷ ሀገር ሩሲያ ጥንካሬ ግን እየገነነ መጥቷል። ፉክክራቸውም እየበረታ መጥቶ አሁን ላይ ሌሎች ሀገራት ሳይቀር የአሜሪካ ነኝ አሊያም ደግሞ የራሽያ ነኝ እያሉ ራሳቸውን መመደባቸውንም ተያይዘውታል። ዛሬ ታዲያ ሩሲያና አሜሪካ የክፉ ቀን ደራሽ ብለውና ያሏቸውን የሰው ኃይል በማሰባሰብ ስለሰሯቸው የአየር ላይ በራሪ ተዋጊ ጀቶች አስደናቂ አቅም እናስቃኛችሁ። ብዙ የአሜሪካን ተንታኞች የሀገራቸው የጦር ጀቶች ከየትኛውም ተዋጊ ጀቶች የተሻሉ እንደሆኑና የሚገዳደራቸው እንደሌለ ቢተርቱም ነገሩ ተረት ብቻ እየሆነ የመጣ ይመስላል። ምክንያቱ ደግሞ ከቅርብ ጊዜ ወዲህ ሀያልነቷ እየጨመረ የመጣው ሩሲያ እጅግ በጣም አስፈሪና ዘመናዊ ተዋጊ ጀቶችን እያመረተችም ስለሆነ ነው። አብዛኞቹ ተዋጊ ጀቶቿም ከዓለም ሕዝቦች ተደብቀው የነበሩ ቢሆንም በቅርቡ ከዩክሬን ጋር በነበራቸው ጦርነት በዩክሬን ሰማይ ላይ ታይተዋል። እውነትም እነዚህን አስገራሚ ጀቶች ላየ የጉድ ያለህ ያስብላል። ወትሮንም የሩሲያ ሁኔታ የሚያደናብራት አሜሪካ የሩሲያን የጦር አቅም ባየች ጊዜ የማዕቀብ ጋጋታን በሩሲያና የጦር መሳሪያዎችን ከሩሲያ በሚሸምቱ ሀገራት ላይ ማድረጓን ተያይዘዋለች። ሆኖም ግን ይህ ጉዳይ ሩሲያን ወደ ኋላ የሚጎትታት አይመስልም። እስቲ በዛሬው ቅኝታችን የሩሲያና የአሜሪካን ድንቅና አስደማሚ ተዋጊ ጀቶችን እናስቃኛችሁ። ከዲፕሎማቲክ እድገት በተጨማሪ ፈርጣማ የጦር ክንዶች ባየሉባቸው በእነዚህ ሁለት ሀገራት ብዙ የጦር ተዋጊ ጀቶች ያሉ ሲሆን በሀገረ ሩሲያ ሱ 17፣ ሱ 22፣ ሱ 25፣ ሚግ 35፣ ሱ 35 እና እኚህን የመሳሰሉ ተዋጊ ጀቶች ሲኖሩ አሜሪካ ደግሞ F5፣ F15፣ Eagle፣ F35፣ F23 የሚባሉ ተምዘግዛጊ ጀቶችን ጨምሮ እጅግ ብዙ ተዋጊ ጀቶችን ሰርታለች። ዛሬ ግን እነዚህ ሀገራት ከሰሯቸው በራሪ ተዋጊ ጀቶች እጅግ በጣም ግዙፉና አስፈሪ የሆኑትን የአሜሪካውን F22 Raptor እና የሩሲያውን ተዋጊ ጀት ሱ 57 በማነጻጸር እናስቃኛቸዋለን። F22 Raptor የአሜሪካን ስሪት የሆነ ተምዘግዛጊ ጀት ሲሆን የአሜሪካን አየር ኃይል ሁነኛ መሳሪያ የሆነ ተምዘግዛጊ ተዋጊ ጀት ነው። F15 ተብሎ ይጠራ የነበረውን ተዋጊ ጀት ለማሻሻል የተሰራው ጀት ሲሆን እስከ 125 ሚሊዮን ዶላር ወጪ የተደረገበት በራሪና ተዋጊ ጀት እንደሆነ ይነገራል። አሁን ጥቂት የሚባሉ የአምስተኛው ትውልድ ወይም fifth generation fighter jets ቢኖሩም የአሜሪካው F22 Raptor ግን የመጀመሪያው የአምስተኛው ትውልድ ጀት ነው። F22 Raptor የአሜሪካን አየር ኃይል ዋና የጥቃት መሳሪያ እንደመሆኑ የተለያዩ አቅሞች እንዲኖሩት ተደርጎ የተሰራ ሲሆን ተዋጊ ጀቱ ከመሬት አንስቶ ርዝመቱ 62 ጫማ ወደ ላይ ወይንም 19 ሜትር አካባቢ የሚረዝም ሲሆን ባለጥንድ ሞተር ጀትም ነው። F22 Raptor ጀት supersonic ወይም ከድምፅ ፍጥነት በላይ የሚፈጥን ሲሆን እጅግ ከባባድና ትላልቅ ጦርነቶች ላይ ጥቅም ላይ የሚውል ተምዘግዛጊ ጀት ነው። F22 Raptor በሰዓት ከ2150 በላይ ኪሎ ሜትር መጓዝ ይችላል። ከጠንካራ ብረቶች የተገነባ ከመሆኑም ጋር በአየር ላይ እንደፈለገ የሚወረወር ወይም ጥቅል የተወርዋሪነት ባህሪን የተላበሰ ሲሆን እንዲሁም እንደ የወቅታዊ ሁኔታዎች ራሱን በመቀየር ጥቃት ማድረስ የሚችል ጀት ነው። የ F22 Raptor ተዋጊ ጀት ክንፎች እያንዳንዳቸው 45 ጫማ ወይም 14 ሜትር አካባቢ የሚረዝሙ ሲሆኑ ይህም ከባዱን የአየር ሁኔታ በቀላሉ እየቀዘፉ እንዲያልፉ ያስችላቸዋል። F22 ከመሬት በ50 ሺህ ጫማ ከፍታ ላይ መብረር የሚችል ጀት ሲሆን በአንድ ደቂቃ ወደ 69 ሺህ ጫማ ላይ መወንጨፍ ይችላል። በዚህም በአሜሪካ ብቻ ሳይሆን በመላው ዓለም F22 Raptor ተገዳዳሪ የሌለው ጀት እንደሆነ ብዙዎች ይገልጻሉ። የቀድሞዋ ሶቪየት ኅብረት የአሁኗ ሩሲያ ከታጠቀቻቸው የአየር ላይ ተዋጊ ጀቶች አንዱና ተገዳዳሪ የሌለው ጀት ሲሆን ልክ እንደ F22 ሁሉ የአምስተኛው ትውልድ ወይም fifth generation ጀት ሲሆን የቀድሞውን ሱ 27 የተባለ የአየር ላይ ተዋጊ ጀት ለማሻሻል የተሰራ ጀት ነው። ሱ 57 በአሁኑ ሰዓት የሩሲያ የመጀመሪያና ተመራጭ የጥቃት መሳሪያ ሲሆን በቅርቡ ተካሂዶ በነበረውና መቋጫ ባልተገኘለት የሩሲያና ዩክሬን ጦርነት ሩሲያ ይህንን መሳሪያ ጥቅም ላይ እንዳዋለችው ይነገራል። ሱ 57 ባለ ሁለት ወይንም ባለጥንድ ሞተር የሆነ ጀት ሲሆን ይህም ልክ እንደ አሜሪካው F-22 አቅም ይሰጠዋል። ይህ የአየር ላይ ተምዘግዛጊ ጀት በጠንካራ ብረቶች ሽፋኑን ያደረገና ከፍተኛ የተወርዋሪነትን ባህሪ የተላበሰ፣ አልፎ ተርፎም ራሱንም እንደ አስፈላጊነቱ በመቀየርና በመለዋወጥ ጥቃት ማድረስ የሚችል ድንቅ ጀት ነው። የሱ 57 ተዋጊ ጀት ክብደቱ ከ20,000 ኪሎ ግራም በላይ የሚመዝን ሲሆን የጀቱ ክንፎች እያንዳንዳቸው አስቸጋሪውን የአየር ጸባይ ይቋቋሙ ዘንድ 14.5 ሜትር እንዲረዝሙ ተደርገው ተሰርተዋል። ከአየር ላይ ጥቃት ማድረስ በተጨማሪም ከመሬት ስር በሚሰሩ ኦፕሬሽኖችም ይህንን ጀት መጠቀም ይበልጥ ስኬታማ እንደሚያደርግ የሚመሰክሩም አይጠፉም። በተጨማሪም ከ10,000 በላይ የጦር መሳሪያዎች አቅም የበለጠ ጉልበት ያለው ጀትም ነው። በአንድ ደቂቃ ውስጥም እስከ 60,000 ጫማ ከፍታ ድረስ መወንጨፍ ይችላል። ሱ 57 ከመሬት 52,000 ጫማ በላይ ከፍ ብሎ መብረር የሚችል ሲሆን ፍጥነቱም 2150 ኪሎ ሜትር በሰዓት መጓዝ ይችላል። በዚህም ምክንያት ነው ከሩሲያ አልፎ በዓለም ደረጃ ተጠቃሽ ከሆኑ የተዋጊ ጀቶች ስም ዝርዝር ውስጥ በግንባር ቀደምትነት ካሉት መካከል መካተት የቻለው። ብዙዎች የአሜሪካው F-22 ጀት ተገዳዳሪ እንደሌለው እየገለጹ ቢሆንም ወትሮውን የዋዛ ያልሆነው የቭላዲሚር ፑቲን መንግስት ግን ደብቆ ያስቀመጣቸው ግዙፍ አስፈሪና ከባባድ መሳሪያዎች ስለመኖራቸው ይነገራል። ለመሆኑ ከዚህ በኋላ የትኛው ሀገር የዓለማችን ሀያል ይሆናል? የአዛውንቱና ድንቅ ፖለቲከኛው ጆ ባይደን ሀገር አሜሪካ ወይስ ደግሞ የብልጣብልጡና ደፋሩ መሪ ቭላዲሚር ፑቲን ሀገር ሩሲያ? ሰላማችሁ ይብዛልን።